ስሜ አባ አበራ ማኬቦ እባላለሁ። በኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጠቅላይ ጽሕፈት ቤት ምክትል ጸሐፊና የሐዋርያዊ ዘርፍ ኃላፊ ሆኜ እሰራለሁ። ስራ ድርሻዬ እሱ ነው።
አልፈናል ተሻግረናል።
በመጀመሪያ ግን ሁላችሁንም እንግዲህ ለአዲሱ ዓመት እንኳን አደረሳችሁ። ይህ እንግዲህ አዲስ ዓመት የሰላም የደስታ ዘመን እንዲሆንላችሁ ለሁላችሁ እመኛለሁ። ዘመናት መፈራረቅ በመጽሐፍ ቅዱሳዊ እንድምታውን ስናይ ቅዱስ መጽሐፍ ላይ ስናገር እግዚአብሔር ሁሉን ነገር ውብ አድርጎ ፈጠረ ይላልና ያንን ውብ አድርጎ የፈጠረውን ፍጥረት እግዚአብሔር በጊዜ ነው የፈጠረው፣ በዘመን ነው የፈጠረውና እያንዳንዱን ፍጥረት ከፈጠረ በኋላ አንደኛው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን እያለ ፍጥረታትን በሙሉ በስድስት ቀናት እንደፈጠረ የፈጠራቸውም ደግሞ ውብ እንደሆኑ መልካም እንደሆኑ ያማሩ እንደሆነ ይናገራል። ከዛም በስድስተኛው ቀን አረፈ ይላል። እርግጥ ይሄ እግዚአብሔር እንደኛ እንደ ሰዎች ስለሚደክመው ሳይሆን ለእኛ ለሰዎች ምሳሌ እንዲሆን ነው። እሱ እረፍት ስለሚያስፈልገው አይደለም። እግዚአብሔር ፍጹም አምላክ ነው፣ ሙሉ አምላክ ነው እና እኛ ግን እንደ ሰው በዛ ምሳሌ እረፍት እንደሚያስፈልገን ስለሚያውቅም ነው ጊዜ የሰጠው። ስለዚህ አጠቃላይ ጊዜ ወይም ዘመን የእግዚአብሔር ትልቅ ስጦታ ነው። ለሰው ልጅ እግዚአብሔር የሰጠው ትልቁ ስጦታ ነው ዘመንና መጽሐፍ ቅዱስ በዛ መልክ ነው የሚነግረን። ዘመን የእግዚአብሔር ስጦታ ነው፣ ከእግዚአብሔር እጅ የምንቀበለው ትልቁ ስጦታ ነው እና ያንን መልካም ስጦታ የሰው ልጅ እንግዲህ በአግባቡ እንዲጠቀም ስጦታ ከአንድ ሰው ስንቀበል ውድ ስጦታ ነው፣ እናከብራለን። ስጦታውን ማክበር ሰጪውን ማክበር ነው እና የእግዚአብሔርን ስጦታ እኛ በአግባቡ ስንጠቀም የሰጠንን እግዚአብሔርን ፈጣሪያችንን በጣም የምናከብርበትም የምናመልክበትም ምክንያት ይሆናል እና ዘመንን መጽሐፍ ቅዱስ በዛ መልክ ነው የሚገልጸው፣ በዛ ነው የምንረዳው።
በሕይወት በቤት አቆምከን። ተመስገን ለዚህ ያደረስከን።
እንግዲህ ቅድም እንዳልነው የእግዚአብሔር ስጦታ ነው ዘመን ብለን ካልን ያንን ስጦታ ሲቀበሉ ሰጪውን ማመስገን ተገቢ ነው። ለሰጠን ነገር ላገኘነው መልካም ነገር በእውነቱ ሰጪውን አምላካችንን ፈጣሪያችንን ማመስገን በጣም ተገቢ ነው፣ አስፈላጊ ነው። አዲሱን ስንቀበል ምናልባት ቀድሞ የነበረውን ዘመን ያለፈውን ዘመን በአግባቡ ካልተጠቀምን ያልኖርን እንደሆነ አባክነን ከሆነ ደግሞ እግዚአብሔርን ይቅርታ በመጠየቅ ምሕረት በመለመን ላጎደልነው ነገር ይቅርታ በመጠየቅ ነው መቀበል ያለብን እና ያንን አጋጣሚ ተጠቅመን በእውነቱ ያለፈ ዘመን ላይ እኛ ያደረግነው በደል ወይም ጉድለት ሁሉን በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር ይቅርታ ነው ያለፍነውና እግዚአብሔርን ከልብ ለጉድለታችን ይቅር ማለት ፈጣሪን ምሕረት መጠየቅ ንስሐ መግባት አስፈላጊ ነው። የእግዚአብሔርን ምሕረትና ይቅርታ ስንጠይቅ ደግሞ እኛም መጽሐፍ ቅዱስ እንደሚለው መሐሪዎች በመሆን ሌሎች እንግዲህ እኛ እንደ ሰው ስንት ሰው በድለን ይሆናል፣ ምናልባት ስንት ጉድለት አድርገን ይሆናል እና ለዛ ሁሉ እግዚአብሔር ምሕረት እንዲያደርግልን ስንጠይቅ እኛም ለበደልናቸው ሰዎች ምሕረትን በመለመን ይቅርታ በመጠየቅ ነው መሆን ያለበት መቀበል ያለባቸው። አዲስ እድል ነው ብለናልና ያንን አዲስ እድል በኃላፊነት ስሜት ለመወጣትም በመዘጋጀት ነው አዲሱን ዓመት መቀበል ያለባቸው። ጊዜን በአግባብ መጠቀም እግዚአብሔር የሰጠን ትልቅ ስጦታ የምንለውም እንግዲህ በእጃችን ያለው ትልቁ ሀብት ጊዜ ነው እና ያንን ጊዜ ተጠቅመን የሰው ልጅ በጊዜ አስቦ በጊዜ ሰርቶ በጊዜ ሁሉን ነገር አከናውኖ እንዲጠቀምበት ነው እግዚአብሔር ጊዜ የሚሰጠው እና ያንን በዛ መንገድ በኃላፊነት ስሜት ለመወጣት በመዘጋጀት ነው መቀበል፣ በዛ ለመካስ ያጎደልነውንም አሁን ያለውን በእጃችን ያለውን ወርቃማ እድል በትክክል ተጠቅሞ ለመካስም በመዘጋጀት ነው መሆን ያለበት እና አዲሱን ዘመን በተለይ በመልካም ስራ በመልካም ሀሳብ የሚክሱበት ዘመን አድርጎ መቀበልና መዘጋጀት ነው ያለባቸው ብዬ አስባለሁ። አዎ እንግዲህ ዞሮ ዞሮ የእግዚአብሔር ስጦታነቱን አምነን ከተቀበልን ያንን ስጦታ እንዴት አድርጌ ነው የተጠቀምኩት? እግዚአብሔር በእኔ አኗኗር ወይም በእኔ አካሄድ ያለፈውን ዘመን ባሳለፍኩበት መንገድ ምናልባት እግዚአብሔር ተደስቷል በእውነቱ ብሎ ራስን መገምገም ያስፈልጋል። እና ማናችንም ራሳችንን ወደ ኋላ መለስ ብለን ስንገመግም እንደ ሰው ጉድለት የሌለበት ሰው የለም። ስለዚህ ያንን ጉድለት አምኖ በመቀበል ወደፊት አሻሽሎ ታድሶ ተለውጦ ለመቀጠል መዘጋጀት ያስፈልጋል። ቃል ወይም ቁርጥ ፈቃድ ማድረግ ያስፈልጋል። ስለዚህ ምዕመናን በዚህ መልክ እግዚአብሔርን ለስጦታው ሲያመሰግኑ ላጎደሉ ደግሞ ንስሐ በመግባት ይቅርታ በመጠየቅ ምሕረት በመለመን ራሳቸውም ቅድም እንዳልኩት መሐሪ በመሆን ተዘጋጅተው ነው እግዚአብሔርን ማክበር ወይም ይሄ አዲሱን ዘመን መቀበል ያለባቸው። ያ ሲሆን ነው እንግዲህ የተለመደ ነው። በአዲስ ዓመት መጨረሻ ቀናት ላይ ወይም የመጀመሪያውን ቀን ስንቀበል ሁል ጊዜ ሁሉም ሰው የራሱን የኋላ ግምገማ አድርጎ ወደፊትም ደግሞ ያቅዳል። በአዲስ ዓመት እንደዚህ አደርጋለሁ፣ እንዲህ እሆናለሁ ብለን የምንላቸው ነገሮች አሉና ከነዚያ ዝግጅቶች አንዱ መሆን ያለበት እንግዲህ የንስሐ ላለፈው መጸጸት፣ መቆጨት፣ ከዛ ደግሞ በአዲስ መንፈስ ወደፊት ለመሄድ መዘጋጀት፣ ይሄ ለምዕመናን ሁሉ አስፈላጊ ነው። በመንፈሳዊ ሕይወታቸው የተሻለ ከእግዚአብሔር ከፈጣሪ ጋር ያላቸውን ወዳጅነት አጠናክረው ለመቀጠል የሚያደርጉበት ወይም የሚተጉበት ዘመን እንዲሆን ነው መልእክቴ።
አልፈናል ተሻግረናል፣ አዲሱን ዘመን ባንተ አይተናል።
ሁላችንም እንደ ሰው የምናዘጋጃቸው ዝግጅቶች አሉ። ቤተ ክርስቲያን ደግሞ የተወሰኑ ዝግጅቶች ታደርጋለች። በተለይ የአዲስ ዓመት የመጨረሻ ሳምንታት፣ በተለይ የመጨረሻውን ሳምንት የምስጋና ሳምንት በማለት በተለያዩ ዝግጅቶች እናከብራለን። የጸሎት የንስሐ ፕሮግራሞች፣ የሱባኤ የምንገባበት ፕሮግራም ይኖራል። በእነዚህ ፕሮግራሞች ውስጥ ሰው የበለጠ ራሱን እየፈተሸ እየገመገመ በነበረው ዓመት እንዴት እንዳሳለፉት በመንፈሳዊ ሕይወታቸው በማህበራዊ ሕይወታቸው ባላቸው ያንን የእግዚአብሔር ስጦታ ያልነውን ጊዜ እንዴት እንዳሳለፉት ራሳቸውን እየፈተሹ ከእግዚአብሔር ጋር የሚታረቁበት ከባልንጀሮቻቸውም ጋር የሚታረቁበት እና ለአዲሱ ዓመት በአዲስ መንፈስ በታደሰ ማንነት ለመሻገር ራሳቸውን ዝግጅት የሚያደርጉበት የንስሐ የጸሎት ፕሮግራም አለ፣ የሱባኤ ፕሮግራም አለ። እንዲሁም እንግዲህ በመጨረሻው የዋዜማው ቀን ማታ የሌሊት ቅዳሴ መስዋዕተ ቅዳሴ ይደረጋል። ለእግዚአብሔር ምስጋና ይቀርባል። አዲሱን ዓመት በዛ አይነት በመስዋዕተ ቅዳሴ በትልቅ ደስታ ነው የምንቀበለው። በነጋታውም በጠዋቱ ካህናትና ዲያቆናቱ በቤተ መቅደስ በመሰብሰብ ከምዕመናን ጋር በትልቅ ደስታ አዲሱን ዓመት በመስዋዕተ ቅዳሴ አሁንም እግዚአብሔርን አመስግነን ወደፊትም ደግሞ ፊታችን ያለውን አዲስ ዓመት ለእግዚአብሔር አደራ በመስጠት በደስታ ስሜት የምንቀበልበት ስርዓት ነው ያለው ቤተክርስቲያናችን።
እዚህ ያደረስከን በሕይወት
መጀመሪያ ከእግዚአብሔር ጋር ያላቸውን ግንኙነት እንዲያጠናክሩ፣ ወዳጅነት እንዲያሻሽሉ ትመክራለች። በአዲስ ዓመት በመልካም አስተሳሰብ፣ በበጎ ስራ በእውነቱ እግዚአብሔር የሚያስደስቱትን ነገሮች ለማድረግ ጥረት እንዲያደርጉ በተለይ በተለይ ምዕመናን ባሉበት ሁሉ የሰላም ሰዎች እንዲሆኑ፣ የሰላም መሳሪያዎች እንዲሆኑ። እግዚአብሔር የሰላም ምልክት ነው። እግዚአብሔር ፍቅር ነው። እግዚአብሔር ራሱ ሰላም ነው። በእግዚአብሔር አምናለሁ የሚል ሁሉ እሱ የሚፈልገውን እሱ የሚያስደስተውን ነገር ለማድረግ ጥረት እንዲያደርግ ነው እንግዲህ ቤተክርስቲያን የምትመክረው።
ባንተ አለፍን እገዛ
ግብ ማስቀመጥ እንግዲህ በመንፈሳዊ ሕይወትም በማህበራዊ በዓለማዊ ሕይወትም ሁል ጊዜ ምንድን ነው ለመሆን የሚፈልገው፣ ወዴት ነው መሄድ የሚፈልገው የሚለውን ግብ አስቀምጦ መንቀሳቀስ ያስፈልጋል። አለዚያ ጊዜ ያ ወርቃማ የተባለው እግዚአብሔር የሰጠን ትልቅ ስጦታ ያልነው ጊዜ ይባክናል እና ያ እንዳይሆን ግብ ማስቀመጥ ያስፈልጋል። ግን እንደ መንፈሳዊ ተቋም ለምሳሌ ምዕመናኖች በምዕመናን ደረጃ ትልቁ ግብ ከእግዚአብሔር ጋር ያለውን ወዳጅነት ማጠናከር ነው። መንፈሳዊ ሕይወትን የተሻለ ማድረግ ነው። የተሻለ ወደ እግዚአብሔር ለመቅረብ ነው። ምናልባት ባለፉት ዘመናት የነበሩኝ መንፈሳዊ ሕይወት ጉዞቼ ምን ይመስላሉ?
እውነት እግዚአብሔር በሚፈልገው መልክ ሄጃለሁ ወይ፣ ተጉዣለሁ ወይ፣ ምን የሚቀሩኝ ነገሮች አሉ ብሎ ራሱን በመገምገም በዚህ ዓመት ደግሞ የበለጠ የተሻለ እንዴት አድርጌ ወደ እግዚአብሔር እቀርባለሁ። ቤተክርስቲያን እንግዲህ የራሷ ስርዓቶች አሉ፣ ምስጢራቶች አሉ። በእነዚያ ምስጢራቶች ለመሳተፍ ያንን ሲያደርጉ ብቻቸውን አይደሉም። እኛ የእምነት ሰዎች ነን እና ከኛ በኩል ፈቃደኝነቱና ያንን እርምጃ የመጀመር ፈቃደኝነት ፍላጎት ካለ የእግዚአብሔር ኃይል አለ፣ የሚደግፍ ኃይል አለ ብለን የምናምን ሰዎች ነን እና የእኛ ፈቃደኝነት ካለ ወደኋላ ከሚጎትቱን ነገሮች ሁሉ አሻግሮ እዛ ግብ ላይ ሊያደርስ የሚችል እግዚአብሔር ላይ እምነት ያለን ሰዎች ነን፣ የተስፋ ሰዎች ነን። በዛ ተስፋ ግብ አስቀምጦ ለግባቸው ወይ ለግቡ ተግባራዊነት ጥረት እንዲያደርጉ፣ ቆራጥ እንዲሆኑ፣ የውሳኔ ሰዎች እንዲሆኑ ነው የምመክራቸው።
በሕይወት በምስጋና ቆምከን።
አዲስነት እንግዲህ አዲስነት መለወጥ ነው። በቃ መለወጥ ነው። አዲስነት ያ የነበረው ያለፈው ሕይወት ወይም ያለፈው ማንነት የተሳሳተ ነው ወይ ደግሞ ጤናማ ያልሆነ ነው፣ የኃጢአት መንገድ ነው፣ የስህተት መንገድ ነው ብለን ካሰብን ወይ ደግሞ ያሳለፍነው ዓመት የባከነ ነው፣ በአግባቡ አልተጠቀም ብለን ካሰብን መለወጥ ግድ ነው። አዲስነት መለወጥ ነው፣ መሻገር ነው፣ በታደሰ ማንነት ወደፊት መሄድ ነው እና ያንን አዲስነት በዛ መልክ ከተረዳን የፊቱን አዲሱን ነገር በአዲስ መንፈስ፣ በአዲስ ወኔ፣ በአዲስ ተነሳሽነት መቀበል ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ማቀላቀል አብሮ ማስኬድ እንደማይቻል ሲገልጽም አዲሱን ወይን በአዲስ አቁማዳ ማኖር ያስፈልጋል። እንግዲህ መጽሐፍ ቅዱስ የሚገልጸው ይሄ ነው። አዲስነትን በዛ መንገድ አዲስነት ለውጥን ለመቀበል በጣም መዘጋጀት ነው። ለመለወጥ መወሰን ነው። እርምጃ ለመውሰድ ወደፊት ለመሄድ መቁረጥ ነው።
ዘመን ባንተ አይተናል። ተመስገን ለዚህ
በእውነቱ እግዚአብሔር በዘመናት መካከል ለሰው ልጆች ያለው ዓላማ ሌላ ምንም ዓላማ የለውም። የሰው ልጅ ድህነት ነው። እግዚአብሔር ዘመናትን ጊዜን ሲሰጥ በዛ ጊዜ በዛ እሱ በሚሰጠው እድል ተጠቅመው ሰዎች ንስሐ ገብተው በየጊዜው በየዕለቱ ታርመው ተሻሽለው ድህነትን እንዲያገኙ ነው። መልካም ሕይወት እንዲኖሩ ነው። በዚህ ምድር እግዚአብሔር በሚፈልገው መንገድ ከተራመዱ ለራሳቸውም በመንፈሳዊ ሆነ በማህበራዊ ሕይወት መልካም ሕይወት ይኖራሉ እና መልካም ሕይወት፣ በጎ የሚባል ሕይወት፣ ሰውንም ሆነ እግዚአብሔርን የሚያስደስት ሕይወት ኖረው የእግዚአብሔር መንግስት ወራሾች እንዲሆኑ ከእግዚአብሔር ጸጋ ከእግዚአብሔር መንፈስ አለመራቅ ነው። በዛ መንገድ መኖር ነው። እግዚአብሔር ማንም በእውነቱ እንዲጠፋበት አይፈልግም።
በሕይወት በቤት አቆምከን።
ሀገር አሁን ካለችበት ሁኔታ ተለውጣ ለማየት እኔ ምን ማድረግ አለብኝ፣ ከእኔ ምን ይጠበቃል የምለውን እያንዳንዱ ቢያስብ ጥሩ ይመስለኛል። እና የመጀመሪያ ሁሉም በየቤተ እምነቱ ወደ ፈጣሪ መጮህ ነው ያለብን። የመጀመሪያው ነገር እሱ ነው። እኛ ምንም ያህል ጥረት ብናደርግ የእግዚአብሔር ጣልቃ ገብነት ከሌለ መልካም ነገር ሊመጣ አይችልም። እና አሁን የማንመኘው ወይም እንዲቀየር የምንፈልገው ነገር ካለ መጀመሪያ ፈጣሪ ነው ሊቀይር የሚችለው። ወደ ፈጣሪ መጮህ፣ በየቤተ እምነታችን ወደ አምላካችን ወደ ፈጣሪያችን መጮህ፣ በጸሎት መትጋት አስፈላጊ ነው። ስቀጥል እያንዳንዳችን ደግሞ ራሳችን መጠየቅ አለብን። ቅድም እንዳልኩት ራሳችን የኔስ ፈጣሪ የራሱን ድርሻ ያደርጋ፣ የኔ የእያንዳንዱ ሰው ግዴታስ ምንድን ነው? ሌላውን ደግሞ የራሱን እንዲፈጽም እንጠይቅ። ሁሉም ባለድርሻ አካላት በዚህ መልክ አስቦ ቢመጣ የዛ ድምር ውጤት ምናልባት የምንፈልገውን የምንመኘውን ነገር ያመጣል፣ ሰላም ያመጣል ብዬ አስባለሁ። ከምንም በላይ ግን የእግዚአብሔር ጣልቃ ገብነት ወሳኝ ነው፣ አስፈላጊ ነው እና ወደ እግዚአብሔር መጸለይ፣ በጸሎት መትጋት በጣም አስፈላጊ ነው።
በሕይወት በቤት አቆምከን።
ለመላው ኢትዮጵያውያን በሀገር ውስጥም ውጭም ከሀገር ውጭም ላሉት በእውነቱ ይህ አዲስ ዓመት የሰላም ዓመት፣ የፍቅር ዓመት፣ የይቅርታ የምህረት ዓመት እንዲሆንላቸው እመኛለሁ። መልካም በዓል ይሁንላችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልን።
ባንተ አለፍን